ሁላችሁም አንድ ጊዜ አላሁ አክበር፣ አላሁ አክበር።
አንድ ሰው ግን ኡማ የሆነ ሰው አላህ ይጠብቅልን፣ አላህ ያቆይልን።
እዚህ ኑር የሆኑት የሀገራችን እንቁዎች አልብሷቸው።
መንግስት ለወደሙ የሃይማኖት ተቋሞች ይሄን ያክል በጅቻለሁ የሚለው ማወቅ መቻል አለብን። ለዚህ ደግሞ ሁላችንም ግፊት ማድረግ መቻል አለብን።
የኢስላም እንባ ጠባቂ ስለሆነ ቅጠል እየበላውን ባቃራ ደስተኛ ነኝ ያሉት።
ለዑለሞቻችን ሁናን ተከለላ መሸሸጊያ ጥላ የነቢያት እውቀት ወራሾች።
አንዴ ሼህ ሱልጣንና አቶ አብዱልዋሲ አንዴ ፈልጓችሁ ነው። ሁለቱም እናንተ ባላችሁበት ስለፈለጓችሁ ነው መልሷቸው ብለውኝ ነው። እና ተፈደሉ ሁለታችሁ አብሽሩ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዚህ ሁሉ ችግር የምንጋለጠው መሰረታዊ የሆነ ችግራችንን ለመፍታት አለመቻላችን ነው። መሰረታዊ ችግር ካልፈታን ሁልጊዜ ተመሳሳይ ችግሮች እየተከታተሉ ይመጣሉ። ያ እስኪፈታ ድረስ ደግሞ ዝም ብሎ ቁጭ ማለት አይቻልም። እኔ በጣም አመሰግነው ዛሬ እዚህ ወንድሞቼ ሁሉ እዚህ የተሰባሰቡት የሙስሊሙ ጉዳይ የራሳችን ጉዳይ ነው ብለው መንቀሳቀሳቸው እና እስካሁን የሰማናቸው ነገሮች በጣም አስደሳች ስራዎች ስለሆኑ በርቱ ለማለት እፈልጋለሁ። ግን በተናጠል የሚሰራ ስራ ውጤቱ ይሄን ያህል አያረካም። እኔ አደራ ለማለት የምፈልገው ካስፈለገ እኔ ከጎናችሁ ሆኜ ከእናንተ ጋር 4 ወር ለመስጠት እነይታለሁ።
አላሁ አክበር።
በዚህ ጊዜ ውስጥ ማድረግ ያለብን ምንድን ነው? ሁላችንም ወይም ሁላችሁም አሊሞችና ሀሪማዎችን ተንከባካቢ ማህበር እነዚህን አባላት በሙሉ የያዘ ሁሉም አባል የሚሆንበት አቋቁመን ኢንሻአላህ ከዛ በኋላ በጋራ የምንሰራውና የወደፊቱ በ4 ወራት ጊዜ ውስጥ ምን መስራት እንዳለብን፣ እንዴት መስራት እንዳለብን፣ ከችግሮቹ እንዴት መውጣት እንዳለብን በጋራ ተመካክረን አቅደን የምንቀሳቀስበት መድረክ መፈጠር አለበት ብዬ አምናለሁ። በጣም ደስ የሚለው አብዛኞቻችሁ license ናችሁ። ቅድም ሼክ መከተ ሲናገሩ ፈቃድ ሁሉ አላቸው። አንዱን ፈቃድ ይዘን በዛ ስር ሆነን ይሄ ዓሊሞችና ሀሪማዎችን ተንከባክበን የሚፈለጉበት ደረጃ ላይ ለማድረስ በጋራ የምንቀሳቀስበት ሁኔታ መኖር አለበት። አስታውሳለሁ በሞጣ ችግር የሞጣ ችግር ሲከሰት በአጭር ጊዜ ውስጥ በ millions የሚቆጠር ገንዘብ ለማሰባሰብ ተችሏል። አሁን ደግሞ ለአንድ መስጊድ ችግር አይደለም የምናወራው፣ ስለ ምንጫችን የዕልማችን የአዲስ አበባ የኢትዮጵያ ዓሊሞች ምንጭ የሆነውን አካባቢ እንደገና revive እንዲያደርግ በህይወት እንዲቆም ለማድረግ የኢትዮጵያን ሙስሊም በሙሉ ለወደፊቱም ቋሚ በሆነ መልክ ማህበር እያደረግ ለመሄድ የምንችልበት ሁኔታና ሁሉም የቻለውን ያህል መዋጮ እያደረገ ለማስፋፋት የምንችልበት ስራ ለመስራት የምንችልበት ሁኔታ ስለሚኖር በዚህ በኩል እንድትተባበሩ እንጠይቃለሁ። ይህን ሳልናገር ብዙ ሼክ ፕሮፌሰር አደም ቁስላችንን በሽታችንን የት ቦታ እንዳመመን ሲነካኩ ሲነካኩ እዚህ ቁጭ ብዬ በጣም አዝን ነበር። ኢንሻአላህ ስለ ቁስል ማውራት ትተን ስለ ልማት፣ ስለ እድገት፣ ስለ ተሻለ ሁኔታ የምንደርስበት ስራ ለመስራት ዝግጁ ናችሁ? ሁላችሁም አባል ለመሆን ዝግጁ ናችሁ? አብረን እንሰራለን ኢንሻአላህ። አመሰግናለሁ።
بسم الله الرحمن الرحيم. بسم الله الرحمن الرحيم.
አሁን እንደ አዲስ አበባ እስልምና ጉዳይ ነው የምናገረው። ቅድም ምናልባት እንደ ራሴ ነበረ። አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ይሄ ድርጅቶችን በእኛው ስር ነው ያሉት። ድርጅቱም አዲስ አበባ እስልምና ጉዳይ ነው። አዲስ አበባ እስልምና ጉዳይም ድርጅቱ የእነሱ ድርጅት ነው፣ የሁላችሁም ድርጅት ነው። ሁሉም ነገር አብረን ነው የምንሰራው። አዲስ አበባ እስልምና ጉዳይ ግን አሁን እንደ ማዕከል አድርጎ እየሰራ ያለው ከኮቪድ-19 ጀምሮ ፍልውሃ መስጊድ እድር እና ዛዊያ ቲቪ እኛ አዲስ አበባ እስልምና ጉዳይ መሳጅዶች፣ ዱዓቶች፣ ዑለማዎች ድርጅቶችንም ጨምሮ አስተባብሮ እየሰራ ነው ያለው። ያው ሁላችሁም ታውቃላችሁ። ወደ ወሎ ክፍልም ሄደናል፣ ወደ አፋር ሄደናል። እዚህ ደብረ ብርሃን እንግዲህ ብዙ አካባቢዎችን ሄደናል። በፊትም ወደ ስልጤም ወደ ሌሎችም እየሄድን ነው ያለ ነው። አሁንም አዲስ አበባ እስልምና ጉዳይ ለድርጅቶችም ሆነ ለመስጂዶችም ለግለሰቦችም በዚህ ጉዳይ ለሚፈልገው ነገር ሁሉ ዝግጁ መሆናችንን እናሳውቃለን። ለማንኛውም ለሕዝባችን አገልግሎት እንኳን ይሄኛው የዛሬ ጉዳይ አይደለም፣ የዛሬው ትልቅ ነገር ነው። እኛም ራሳችን በአካላችን ይሄንን እንካፈላለን፣ እንሄዳለን፣ እናቋቁማለን። አሁንም ከዚህ በፊት ከነበረ ሁኔታ በላይ እጥፍ አድርገን እንሰራለን። ከቅድም ካልኳቸው ድርጅቶች እና ከነዚህ ከወንድሞቻችን ጋር ከነዚህ ድርጅቶች ጋር አብረን እንሰራለን። የሚያስፈልጋችሁ ነገር በአዲስ አበባ ውስጥ በእስልምና ጉዳይ በኩል የምንችለው ነገር ሁሉ ኢላምን ቃል አይደለም፣ ማታ ደውሉልን፣ ቤት ነው ገብቼ ሰርቼ ይሄን ለማለት ነው። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ። አላሁ አክበር፣ አላሁ አክበር። ሁላችሁንም ከልብ እናመሰግናለን። እንግዲህ ይህ መቆርቆር ስሜት ይህንን መድረክ የፈጠረው ሀሩን ሚዲያ እነዚህን ተቋሞቻችንን ሰብስቦ አንድ የሆነ ነገር ላይ አድርሶ በማህበራዊ ትስስሩ በሚዲያው የሚገልጽ ይሆናል። ቀጣይ ፕሮግራማችን የሚሆነው ሌላው ቀጣይ ፕሮግራሞች
ቀጣይ ፕሮግራም የሚሆነው የሽልማት ነበረ። ነገር ግን በዚህ ጉዳይ የዚህ አይነት ከፍተኛ ችግር ከመከሰቱ በፊት አጠገባችን የነበረው በዚህ አይነት ጉዳይ አርፍዶ የመጣው ወንድማችን ኡስታዝ በድሩ ለበረካው ምክር ከፈለገ ቆሞ ይውረድ እንጂ እንደው ሳይወጣ ማለት እኛን እዚህ ሜዳ ውስጥ የከተተን አንዱ እሱ ስለሆነ እንደው ውሃው እያለ በጌሙ እየጠቀማችሁ ስለሆነ እስካሁኑ ውሃው እዚህ ይምጣና አንዴ ቢያንስ ከፈለገ ይውረድ። ኡስታዝ ብቻ አይደለም፣ ያው አብሮን
ፋውንዴሽን መስራችና ባለቤት
እሺ፣ የበድር ፋውንዴሽን መስራችና ባለቤት ነው። በዚህ ጉዳይ ላይ ኢንሻአላህ እንዳያንቀጠቅጠው ያው ከኡስታዝ ሰይድ አሊ ጋር አጠገብ ይሆናሉ። ኡስታዝ ሰይድ ወደዚህ አብረህ ትመጣለህ። በጣም ዱዓ አድርጉላቸው። እንግዲህ ከጅምሩ ጀምሮ ገና የዚህ አይነት መከራ ከመምጣቱ ጀምሮ እየተንቀሳቀሱ የነበሩ ወንድሞቼ ናቸው። እንግዲህ አላህ ይጠብቃችሁ ብሏቸው።
ሰላም አለይኩም ወረሕመቱላሂ ወበረካቱህ። ብስሚላህ ረሕማን ረሒም። ያው የኢትዮጵያ ሙስሊሞች ችግር ተቆጥሮ የሚያልቅ አይደለም። ከዚህ ስብሰባ በፊት የአክፍሮት ጉዳይ ላይ ያለውን አደጋ ለመቀልበስ ከሚሰሩ ወንድሞች ጋር ነው የነበርኩትና እዛ እንደው ሀያቴን በሙሉ ለዛ በሰጠው የሚያስብል ነበረ። ከኡስታዝ ሰዒድ ጋር የሰማናቸው መረጃዎች ኩፍርን በሚመለከት ማለት ነው። ሌሎች ኃይሎች ምን ያክል ሙስሊሙ ላይ እየሰሩ እንዳሉ፣ እዚህ ደግሞ ስንመጣ ደግሞ ይህም ሌላ ሀያት ይፈልጋል። ሙሉ ጊዜ መስጠት የሚያስፈልጋቸው ከባባድ ችግሮች ውስጥ ነው ያለነው ሐቂቃ። ግን አልሐምዱሊላህ ደግሞ ራሳቸውን የሰጡ ወንድሞች፣ ሊሰሩ የተዘጋጁ ወንድሞች መኖራቸው ደግሞ ተስፋ ይሰጣል። አልሐምዱሊላህ ረቢል ዓለሚን።
ምክንያቱም ኢስላም ሐቅ መሆኑ በራሱ ቁዋው እሱ ራሱ ኃይል ሆኖት እንዲያሸንፍ የሚረዳው ስለሆነ ማለት ነው። ካልተንቀሳቀስን ብቻ ነው አደጋ የሚመጣብን። ካልተንቀሳቀስ ልንሰራ የተወሰነ ጥረት ካላደረግን በጣም ከባድ ነው። ጥረት ካደረግን ግን በረካ ነው። አላህ ስብሐነሁ ወተዓላ ዝም ብሎ በራሱ ጊዜ ነገሮችን ያስተካክልልናል። እና ቅድም አቶ አብዱልዋሲዕ ያሉትን በደንብ እንዲሰመርበት እፈልጋለሁ። ኃይላችን መበታተን የለበትም። ወደ ተለያዩ ድርጅቶች የሚሰበሰብ ከሆነ የሚታይና አጥጋቢ ስራ መስራት አንችልም። ስለዚህ ሐሪማዎችን በተመለከተ ራሱን የቻለ አንድ ማህበር ሊሆን ይችላል፣ ወይም ካሉት ማህበራቶች ተነጋግሮ አንድ sub ኮሚቴ ማቋቋም ሊሆን ይችላል። በዚህ ጉዳይ ላይ የሚመለከተው አካል ያስፈልጋል። የሙስሊሙን ኡማ አጠቃላይ የሚሰበስብ የሆነ አካል ያስፈልጋል። እዛ ላይ እንዲሰራ አደራ ለማለት እወዳለሁ። እንግዲህ ዑለማዎቻችን ሐቃችሁን አልጠበቅንም፣ ማድረግ ያለብንን ያክል ሐቂቃ አላደረግንላችሁም። ላደረስነው ጉድለት ይቅርታ እንጠይቃለን ኢንሻአላህ። ሐሪማዎቻችሁ ጋር ገብታችሁ ደግሞ በየሐሪማችሁ መጥተን እንዘይራችኋለን ኢንሻአላህ። የጎደለውንም እየተነጋገር እንደጋገፋለን በአላህ ፈቃድ ከነበራችሁበት የተሻለ ሁኔታ ላይ እንድትመጡ የኢትዮጵያ ሙስሊም ጠንክሮ ይሰራል በአላህ ፈቃድ። የሁላችንም ርብርብ ይሆናል ኢንሻአላህ። ጀዛኩሙላሁ ኸይረን። ሀሩን ሚዲያ ሁሌም የሙስሊሙን ኡማ ችግር በመቅረፍ ረገድ ሌት ተቀን የሚሰራ ተቋም ነው። አብዱራሂም إن إبراهيم كان أمة واحدة የሚባለውን አያ ያስታውሰናል። አንድ ሰው ግን ኡማ የሆነ ሰው ነው። አላህ ይጠብቅልን፣ አላህ ያቆይልን። እጅግ በጣም እናመሰግናለን። በበድር ፋውንዴሽን በኩል ቅድም የተባለው የኔ ቤተሰብን ፕሮጀክት ከተለያዩ ድርጅቶች ጋር brand ሆኖ የወጣ ፕሮጀክት ስለሆነ እሱን የማጣመር ስራ እንሰራለን። ሁላችንም ኢንሻአላህ የምንችለውን ያክል family ቤተሰብ ተጣምረን ዑለማዎችንም ሌሎች ተፈናቃዮችንም ለተወሰነ ጊዜ ይዘናቸው በደንብ እስኪቋቋሙ ድረስ ቤተሰብ አድርገን የምንጣመርበት ስርዓት ይፈጠራል ኢንሻአላህ። ከእነኚህ ተቋሞች ጋር በጋራ እንሰራለን ኢንሻአላህ። ሰላም አለይኩም ወረሕመቱላሂ ወበረካቱህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الأمين صلى الله عليه وآله وصحبه أجمعين، وبعد። የተከበራችሁ መሻይኾች፣ የተከበራችሁ እንግዶች፣ السلام عليكم ورحمة الله وبركاته። በቅድሚያ እንግዲህ ኡስታዝ በድር እንዳለው ያው ተደራራቢ ፕሮግራም ሆኖብን ያም የኡማ ጉዳይ እንደ ሀገር እንግዲህ አባት በማጣታችን ወንድሞቻችን ጥያቄ ያነሱበት ተቋማችን ተቋም እንግዲህ እንዳይሆን አላህ የፈለገበትን ምክንያት እንግዲህ ለአላህ እንተውና የዛ ውጤት ሁሉም ነገር ሁላችን በተናጠል እንድንጋፈጥ አድርጎናል። ለዓለሁ ፊህ ኸይር ሩበ ዳረትን ናፊዓ፣ አንዳንዴ ጎጂ ነገር መስሎ የመጣ ጠቃሚ ብዙ ነገር ይኖራል። እንደው ዛሬ ያው ይህን ፕሮግራም በተመለከተ መስጂድ ላይ ሳስተላልፍ ነበረና መልእክቱን እንደው አላህ ይህንን ነገር ሲያመጣው ማንኛውም መጥፎ ነገር አንመኘው፣ ግን ሲመጣ በአላህ ጥበብ አንድ ሕክማ እንዳለው እናምናለንና ድንገት ወሎ የኢትዮጵያ ባለውለታ ምድር ዑለማዎችም ይሁን እንዲሁም ደግሞ እነዚህ ማዕከላቶቻችን ሀሪማዎች ፈልቀው ከወጡባቸው ዑለማዎች ጀምሮ በእነሱ ፍሬ እስከተጠቀሙት ወሎን የማያውቁ የኢትዮጵያ ክፍል ነዋሪዎች ሁሉ ያጎደልነውን ሐቅ አላህ ዞር ብለን እንድናይና ያለውን ይህንን የደከመና እንግዲህ በቅርብ ጊዜያት የምንሰማው ብዙ ሀሪማዎች መዘጋትን መሰል ነገር እንሰማ ነበር። ከዚህ ክስተት በፊት ድንገት አላህ ይህን ነገር ሲያመጣው መልሶ መነቃቃት ከነዚህ ሀሪማዎች ከዚች ምድር ፈልቆ የመጡ ዑለሞች እንኳን ሳይቀር ድንገት የመሀል ከተማ ኑሮና የዱንያ ሓጃው የተለያየ ጉዳዩ እየጠላለፈ የዘነጋንበትና ውለታችሁን እየበላንበት ያለንበትን ተጨባጭ አላህ ሊቀርፈው ሊያስወግደው ሊሆን ይችላል ይሄ መጣው ብዬ አምናለሁ። ስለዚህም ኢንሻአላህ ድንገት የሞጣን ክስተት ሁላችን ስናስብ በሰዓቱ ታመን ሊሆን ይችላል። ነገር ግን አልሐምዱሊላህ በዛ ሰዓት የተፈጠረው መነቃቃት፣ ማህበረሰብ ውስጥ የተፈጠረው ስሜት ሁላችንም አንረሳውም። ድንገት ያን ዘመን መኖራችን ሁልጊዜ አላህን እናመሰግንበታለን ብዬ ነው የማስበው እንደራሴ። አልሐምዱሊላህ እነዚህ የተቃጠሉት አምስት መስጂዶች በአሁኑ ሰዓት የተሰራላቸው ዲዛይን፣ በተቀመጠላቸው በጀት በተወሰነ መልኩ መረጃ ስላለኝ ያ ክስተት በሰዓቱ ቢያሳምምም መልካም ውጤትን እንዳመጣ ነው የሚሰማኝ። ዛሬም በወሎ ጉዳይ ላይ ኢንሻአላህ በአሊሞቻችን ይሁን በዑለማዎቻችን ድካም ላይ የተፈጠረው ስብራት ኢንሻአላህ በተሻለ እንዲጠገን አላህ የፈለገው ነገር እንዳለ ነው የሚሰማኝ። የተሻለ ነገር እንድንሰራበት ጉልበት ይሆነናል። አስበንና በእቅድ እየሰራን ስላልሆነ የኢትዮጵያ ሙስሊሞች ችግሮች እየመጡ ግን የተሻለ ነገር እንድንሰራ እያደረጉ ነውና የችግሮችን መከሰት ባንመኝም ባንፈልግም ግን ተከስተው የምናገኘው ውጤት መልካም ስለሆነ አላህ የመልካም ነገር ሽቶ ደግሞ ይሄን ያመጣው ብዬ አስባለሁ። ኢንሻአላህ በአላህ ፈቃድ በእነዚህ ተቋማት ይሁን የመልእክት በሚደርሳቸው ሙስሊም ማህበረሰብ ኢንሻአላህ በወሎ ዑለማዎቻችንና አሊሞቻችን የተፈጸመው ደግሞ የተከሰተውን ጉዳትና ውድቀት ውድመት ኢንሻአላህ ወደ ተሻለ የሚያንሰራራበትና ወደ ተሻለ ጉልበት የምንቀይረው አላህ ያደርገዋል። እኛም ለዚህ ዝግጁ ነን ቢኢዝኒላሂ ተዓላ። ኢንሻአላህ አላህ ሱብሓነሁ ወተዓላ የተሻለ ነገር እንዲሰራ እንግዲህ እኛም በግል እንደ ግል በየመስጂዶቻችንም እንደ ተቋም ተቋም የሆኑ ደግሞ አካላት እንደ ተቋምም የምንሰራው ግዴታችንን የመወጣት ውለታችንን የመመለስ እንጂ እንደ ውለታ የምንሰራው ነገር እንዳልሆነ ነው ለእኔ የሚሰማኝ። ወጀዛኩም ላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ። እንግዲህ እነዚህ ሁለት ዳዒዎቻችን ኡስታዝ ሰይድ አሊ ብቻ ሳይሆን የአዲስ አበባ ምክር ቤት አባል ናቸው፣ ተመራጭ ናቸው እና በዚህ አጋጣሚ ሙስሊሙ ማህበረሰብ በተለያየ የፖለቲካም የማህበራዊ ተሳትፏችን ሊጎለብትና ሊያድግ ይገባል። ይህንን መልእክት እናስተላልፋለን። ኡስታዝ በድር ትንሽ ማስተካከያ ነገር ብታክል ደስ ይለኛል።
ጠብዓን ብስሚላህ ማስተካከያ ሳይሆን ብዙ ጊዜ ስለ ወሎ ዑለማዎችና ወሎ አካባቢ ስለደረሰ የሐሪማ ጉዳት ነው በብዛት የሚነገረውና ወለጋ የተፈናቀሉ ዑለማዎችና የተጎዱ ሐሪማዎች ሚዲያውም በደንብ coverage እየተሰጠ አይደለም። ማህበራዊ ሚዲያውም ላይ በደንብ ሐቁ እየተሰጡ አይደለም። ሐቂቃ ብዙ ጉዳት እንዳለ ነው እየሰማን ያለ። ይህ ጉዳይ አብሮ መታሰብ አለበት። ይህንን ችግር ለመቅረፍ የሚንቀሳቀሱ ድርጅቶችን resource mobilize ሲያደርጉ፣ ሀብት ሲሰበስቡ የወለጋ ሐሪማዎችንም ታሳቢ ማድረግ እንዳለባቸው ለማስመር ፈልጌ ነው። አፋርም እንደዚሁ አፋር፣ ትግራይ የተጎዱ ይኖራሉ። በመላው ኢትዮጵያ ያለውን ነገር data በደንብ ወስዶ በ data ው መሰረት መንቀሳቀስ ያስፈልጋል። ጋሳኪታ ሄደን አይተናል በአይናችን። አፋር ውስጥ የጦር ካምፕ አድርገውት መስጂዱ ሙሉ ተበሳስቷል። የጦር ካምፕ ነበር የነበረው እና አሉ በጣም በርካታ ቦታዎች ላይ ጉዳቶቹ ናቸው። ወሎ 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 ሲባል ወሎ ላይ ብቻ focus እንዳናደርግ ሌሎችን አካባቢዎችም እንዳንረሳ ሁሉንም ያማከለ ነገር እንድንሰራ አደራ ለማለት ነው። ሰላም አለይኩም።
እንግዲህ ሁለቱንም ከልብ አላህ ስም እያመሰገንኩኝ ወደ ቦታቸው መልሳለሁ ኢንሻአላህ። እንደተባለው ግን ይህ አሁን ጥምር ተቋሞቹ አሁን መጨረሻ ላይ ኡስታዝ በድር ያለውን ነገር የበለጠ ይሰሩበታል ብለን እናስባለን። ቀጣይ ፕሮግራማችን የሚሆነው እንግዲህ እዚህ ተፈናቅለው የመጡ ዑለማዎች ወደ ሀገራቸው ሲመለሱ ባዶ እጃቸውን እንዳይሄዱ፣ እንዲሁም ደግሞ በአካባቢው ባህል መሰረት ጋቢ የአካባቢው የሌሊትም የቀንም ልብስ ነው። በተለይ ለመሻይኮቻችን ቀን አሸርጠው ይሰግዱበታል፣ ሌሊት ደግሞ ሲተኙ ድረባቸው ነው እና ሀሩን ሚዲያ ለእያንዳንዱ ዑለማዎች ጋቢ አዘጋጅቶ የጋቢ ሽልማት ይሰጣል። ከዛ በፊት ግን በዚሁ ሀገራችን ውስጥ ቅድም ኡስታዝ ወይም ደግሞ ፕሮፌሰር አደም ካሚል እንዳሉት ሁለት አይነት ዜጎች የሚታዩባት፣ ሚዲያው የሚጮህላቸውና ሚዲያው የማይጮህላቸው፣ ሚዲያው የሚያስተጋባቸውና ሚዲያው የማያስተጋባቸው፣ ትልቅ ስራ ሰርተው በቃ እንዳልሰሩ የሚታዩ፣ ለሀገሪቱ ትልቅ አስተዋጽኦ አድርገው ነገር ግን አስተዋጽኦአቸው በሚዲያም ሆነ በማህበረሰብ ውስጥ ጎልቶ የማይወጣ ግለሰቦችን እዚህ መድረክ ላይ initiate እናደርጋለን፣ ከፊት እናቆማለን። ታገሱን፣ አብራችሁን ቆዩ። አሁን የጋቢ ስነ ስርዓቱ ይቀጥላል።
ቀጣይ ፕሮግራም የሚሆነው እዚች ጋር ካላችሁት ከሸህ ያሲን ኢድሪስ በስተቀር ሁላችሁም እዚህ ጋር ትመጣላችሁ። ሸህ ያሲን ብቻ እዛ ቁጭ ይላሉ። አወል ሰልፍ ያላችሁ ሁላችሁም እዚህ ጋር ትመጡናላችሁ። ዑለማ የሚሸልመው ዑለማ ነው። ከፊላችሁ ወደዛ ትሆናላችሁ፣ አንድ አራት ከፊላችሁ በዚህ ትሆናላችሁ።
እነዚህ እዚህ የሚገኙ የተከበሩ ኡስታዞች፣ ዑለማዎች፣ የሀገር ዋርካዎች ይህንን ጋቢ ስማቸው ለሚጠሩ ዑለሞች፣ ስማቸው ለሚጠሩ መሻይኮች የሌሊት ድራብ የቀን ግልድም የሆናቸው ዘንድ ተቀባብለው እንዲሰጡልን ነው እዚህ የጠራናቸውና አገር መቆም አለበት ለዑለማዎች አይደለም የተከበሩ ሰዎቻችን ይቅርና አገር መቆም መቻል አለበት። የተገነባ ስብዕና ሞራል ያለው ስብዕና ነው አገር የሚገነባው እንጂ በየመንደሩ በየመንደሩ ስብዕናውና ሞራሉ ያልተስተካከለ ማህበረሰብ ፖለቲካችንንም ማህበራዊ ግንኙነታችንም እና ኢኮኖሚያችንን ስለሚያበላሽ ይህንን የሚፈጥሩልን ዑለማዎቻችንን ማክበር፣ ማወደስ፣ ከፊት እንዲቆሙ ማድረግ የሁላችንም ኃላፊነት ነው። ኢንሻአላህ ስም ዝርዝሩን ኑሩ ይጠራል። እኛ ጋቢ ስናቃብል ከዚህ ጀምሮ ጋቢው የተቀባበሉ ሂደው የሚቀበሉት እዛ ጋር ከሸመከተ ሙሄ፣ አዎ ታሪክ ነውና ከሸመከተ ሙሄ መጨረሻ ላይ ጋቢውን እንዲቀበሉ እናደርጋለን ማለት ነው። ይህ ታሪክ እሺ፣ አዎ ዋናው ነገር ምንድነው የተፈለገው ይህንን በታሪክ አቅፎ ማቆየት መሰነድ፣ ሚዲያዎች እየቀረጹ ነው ያሉት። ይህንን ታሪክ ለትውልድ ትውልድ ማሸጋገር፣ እዚህ ይህንን ጋቢ የሚያድሉትም የሚቀበሉትም ሰዎች የታሪክ የአንድ የዘመን ታሪክ የምዕራፍ ገጾች ናቸውና እዚህ የሚመጡትም ዑለማዎች ይህንን ጋቢ የሚያቃብሉት ሰዎች የዚህ የታሪክ የምዕራፍ ገጾች ናቸውና ሁላችሁም ታገሱ። ኢንሻአላህ የደከማቸውን እንቀይራለን፣ ሲደክማቸው እንቀይራለን። ጥቂት ናቸው ብለን እናስባለን። ምክንያቱም አገር ሸልሙ ብትባሉ ዑለማዎች በርክተው በርክተው 2000 3000 ዑለማ እዚህ አዳራሽ ውስጥ ቢሰበሰብ ለመሸለም ጉልበት አያንሳችሁም ብለን እናስባለን። ለነሱ ክብር ለመስጠት ነው። በዚህ ሰነድ ሁላችሁም ከተቀመጣችሁበት ከዑለማዎቹ ስም ዝርዝራቸው ከሚጠሩ ዑለማዎች ውጪ ሁላችሁም እዚህ እንደቆሙት አባቶች ትቆማላችሁ። ኢንሻአላህ ለእሳቸው ክብር ሲባል ለዑለሞቹ ክብር ሲባል ትቆማላችሁ። ኡስታዝ ኑሩ ከፊት ያላችሁ ሰዎች ከካሜራው ዝቅ ብላችሁ ትቀመጡልናላችሁ። ከካሜራ ጀርባ ያላችሁ ሰዎች ብቻ ትቆማላችሁ። ከካሜራ ጀርባ ያላችሁ ትቆማላችሁ። ስም ዝርዝሩን ኡስታዝ ኑሩ ቱርኪ ይጠራል። ጋቢውን እየተቀባበልን ለመጨረሻ ላይ እንሰጣለን ኢንሻአላህ። በዚህ ታሪክ ውስጥ የተገኛችሁ ሁሉ ደስ ይላችሁ ይገባል። አዎ በዛው
ለሁላችሁ መስጠት ጋቢ ስጣቸው። እሺ አንድ ሸላሚ ተደብቆ ነበር ተገኝቷል። ካሜራው ደብቆ ነው እኮ ሰይድ መሐመድ አወል በዚህ ቁመት ራሱ እንዴት እንደተደበቀብኝ ለእኔም ገርሞኛል። እኔ ነበር የማልገኘው። ሰይድ ወደዚህ ትመጣላለህ። አላህ ጀዛውን ይክፈለው። በጣም ፊት ለፊት ላይ ታሪክ እየሰሩ ካሉ ወንድሞቻችን መካከል አንድ ጋቢም ለዚህ ስጥልን እና ሰይድ ድንገት የሚታያቸው አብዱራህማን ሰው ካለ እንዳነሳሳት እናንተ ነው የምትመሩን። ይሄንን አጂ ኑሩ አሉ እንዴ? የካሜራ ላኢላሃ ኢለላህ አጂ ኑሩ ላኢላሃ ኢለላህ ኑሩ አለ ብለው ነው አይደል? አጂ ኑሩ እዛች ጋር ና ጋቢ ስጣቸው ለሀጂ ኑሩ። ለታሪክ ይሄ ነገር መታየት ስላለበት ዑለሞቹ እንደተቀበሉ ቢቆሙ በድርዬ ለሁለት ዙር ነው። አብሽር። እሺ ዑለሞቻችን ኢንሻአላህ 2 4 6 8 10 12 12 ዑለሞችን ጠራለሁ። ሼህ ኡስማን ሐብሩ፣ ሼህ መሐመድ ሐሽም፣ ሼህ ኑሩ ከማል፣ ሼህ አደም ጦሃ፣ ሼህ መሐመድ ቁድሪ፣ ሼህ አደም ጣፉ፣ ሼህ አደም ጣፉ፣ ሼህ መሐመድ ቁድሪ፣ ሼህ መሐመድ አሚን ቆቦ። ወደዚህ ነው የምትመጡልኝ። ኑልን ኑልን። ዛሬ ብቻ እናደክማቸዋለን። እስከ ዛሬ አፉ በሉን። ዛሬ የመጨረሻ ኑ እንዳላችሁ ሁላችሁም ነው አብሽር፣ የምጠራችሁ ነው እንዳላችሁ። የሌለ ተወካይ ሸህ መሐመድ አሚን ቆቦ፣ ሸህ አብዱልአዚዝ ጊራና ተቀበሉ። አብሽሩ፣ ከፈለጋችሁ ተቀበሉ። ሸህ ጀማል ጆሃር፣ ሸህ መሐመድ ሁሴን፣ ሸህ ኢድሪስ አህመድ፣ ሸህ ሁሴን ሰዒድ አልብሷቸው። ላስቲኩን ፍቱትና አልብሷቸው። የመጡላችሁን አልብሷቸው። ትከሻቸው ላይ አልብሷቸው። በቃ ውድድር እንደዚህ ነው። ሸመከተን የገባው እንደዚሁ አልብሶ። አዎ ተፎካከሩ። ቀማ ቀማ አድርጓቸው። ሸህ መሐመድ ሁሴን፣ ሸህ ኢድሪስ አህመድ፣ ሸህ ኢድሪስ አህመድ፣ ሸህ ሁሴን ሰዒድ፣ ሸህ ኢብራሂም ዳውድ፣ ሸህ አህመድ ይማም፣ ሸህ አህመድ ይማም። አይወርዱም፣ አይወርዱም። እንዴ ሀድራውን አታቀዝቅዙት። አረ ዋናው ሀድራ አረቄ አትወረዱብን፣ እንዳትወርዱብን። የሚወርድ የለም፣ የሚወርድ የለም፣ የሚወርድ የለም። እሺ ሸህ ኢብራሂም ዳውድ፣ ሸህ አህመድ ኢማም፣ ሸህ ሁሴን አህመድ፣ ሸህ አወል ኢማም፣ ሸህ አብዱልመናን ማህሙድ፣ ሸህ አብዱልሐሚድ ባላ፣ ሸህ መሐመድ ነጂብ፣ ሸህ መሐመድ አሚን፣ ሸህ መሐመድ ሲራጅ፣ ሸህ አብደላህ ሸህ ጠይብ። ያው ከወለጋም ከሰሜን ወሎም ነው ከሁሉም ነውና እየመጣችሁ አልብሷቸው፣ አልብሷቸው፣ አልብሷቸው። እነዚህ ኑር የሆኑት የሀገራችን ህንቆች አልብሷቸው። ትንሽ ዑለሞቻችን ትንሽ ወደኋላ ትሆኑላላችሁ። ትንሽ ወደኋላ ጠጋ በሉልን። ግድ የለም ይጥበብ፣ ቀልብ ካልጠበበ ይበቃል ኢንሻአላህ። ትንሽ ወደኋላ ሁኑላቸው። ሸመከተ ትንሽ ወደኋላ አስጠጓቸው። ሸመከተ ሸመከተ የሉም እኮ እዛው ጠጋ አድርጓቸው። ትንሽ ጠጋ አድርጓቸው እንዳሉ እዚህ መምጣት አለባቸው። ይኸው የለበሱ ና ና ና ና እዚህ ጋር፣ ና እዚህ ጋር እንደውም ይኸው ውረድ። ሸህ ዳውድ ዑመር፣ ሸህ ቃሲም ከወለጋ፣ ሸህ ዳውድ ዑመር ከወለጋ፣ ሸህ ሰይድ አደም ከወለጋ፣ ሸህ መሐመድ አማን ከወለጋ፣ ሸህ ኢስማኤል መሐመድ ከወለጋ፣ ሐጂ ያሲን ኢድሪስ፣ ኡስታዝ መሐመድ ሰዒድ መርሳ፣ ሐጂ ሲራጅ አደም እዛው አልብሷቸው። ሸህ በድሩ ሐጂ ሲራጅን አልብሷቸው። አዎ ሊያለብሱ ነበር የመጡት፣ አልብሳቸው እንዳለቃቸው። አዎ ትንሽ ወደ ኋላ ሆኖ አብሽር እንዳትወርዱብን። ይውረዱ እንዴ ታዳሚ እንዲህ ያለ የሚያምረው እ አይውረዱ። አዎ እንዳይወርዱ። እሺ እሳቸው ወንበር ስጣቸውና ሸመከተ ቁጭ በሉ እንደዚህ። ያው እዛች ጋር ወንበር አለ። እዚሁ እንዳሉ፣ እዚሁ እንዳሉ ና አምጣላቸው። አይውረዱ አብዱራህማን። አዎ ቆይ ዋናው ደግሞ ሽልማት እዚህ ጋር እንዲሸለም ነው። እሺ ጨርሰናል። እሺ የዛሬው የቀራለ ሼህ አብዱሰላም ከወለጋ፣ ኡስታዝ ጀማል ሰዒድ ከወልዲያ፣ ሐጂ ሲራጅ አደም። እሺ መርሐባ።
መርሐባ። እዚህ ጋቢ የለበሱ የምታዩቸው የተከበሩ የምድር ከዋክብቶች፣ የሰማይ መብራቶች፣ ወረሰቱል አንቢያ የነቢያት ወራሾች ናቸው። እነዚህን ወራሾች ጋቢ ብቻ አይደለም ብለው እዚህ ተሸላሚዎቹ አንዱ የሆኑት ሐጂ ዋሲ ኢድሪስ ለእያንዳንዳቸው አንዳንድ ሺህ ብር በግሌ እሰጣለሁ ብለዋል። አላሁ አክበር፣ አላሁ አክበር። እንዲህ አይነት አባት እንዲህ አይነት ወንድም አላህ ያቆየልን። ኸይር ስራቸውን አላህ ያብዛልን።
እንግዲህ የመጨረሻው ተሸላሚያችን የሚሆኑት ሽልማቱን ይህን መሸለም ያለበት በጣም ጋቢዎች አሉ። ይቅርታ ያልተጠራው ኑ እዚህ ጋር ያቸው ጠብቅ። እሺ አልብሷቸው፣ አልብሷቸው። መርሐባ።
ኡስታዝ መሐመድ አወል።
ሸህ መሐመድ አወል ከመርሳ ወይም ተወካይ አለ። እሺ አለ አለ። መርሐባ። እሺ ሌላ ድንገት በስህተት አወሊያ ወይም መጅሊስ ግቢ ካላችሁ ያልጠራ ነው ካለ ግቢ ላይ እስካላችሁ ድረስ አሉ አዱኛ። እሺ እዛ ይኸው ኡስታዝ መጥቷል። ይኸው እየመጡ ነው። ተወካይ ሸህ መሐመድ ይኸው ይኸው። እሺ። አዱኛ ውጭ ግባ ግባ። አዱኛ አብዱራህማን ማን ድንገት ያልተጠራለ አይ ነው ቅር እንዳይል የማን እሺ ና ተቀበልካቸው። አብሽር ና ተቀበል። ያው በድር የመጨረሻው የዛሬ ፕሮግራማችን ሁላችንም እስካሁን ሽልማት ላይ ያልጠሯቸው ኢንሻአላህ ሸህ ሰይድ አህመድ ሙስጠፋ እዚህ ጋር ይመጡልናል። ሸህ ሰይድ አህመድ ሙስጠፋ ትንሽ ጠጋ ይሉልናል። በዚህ ጉዳይ ላይ በዚህ ትብብር ላይ ደግሞ ትልቅ ስራ ከሰሩት ኡስታዝ መሐመድ ሐሚዲ ነው። ወደዚህ ችግር የለም አንተ ከገባ ይበቃኛል። አንተ ብቻ ይግባ። አንተ እዚህ ጋር ትመጣለህ ምናለው ኡስታዝ አብዱራህማን ሱልጣን እናንተ ነው እዚህ አዱኛ ውጪ የነጃሺ ስፓይናል ኮርድ አለ እና አዱኛ ሁላችንም በዚህ ባሳለፍነው ሳምንት social media ስናይ የኛ ለወልዲያ ሕዝብ 12 ሚሊዮን ብር ሰብስበው እንዳይርባቸው እንዳይጥማቸው ብሩ አልበቃ ሲላቸው ደግሞ ከሰው ቤት ዱቄት እየወሰዱ ከወፍጮ ቤት ዋጋ ቀንስ እያሉ አለመሸለማቸው ይህን ሳምንት ሁላችንም ቆስለናል። በተሸለሙት ቄስ ደግሞ በጣም ተደስተናል። የእውነት ስለሰሩ የእውነት የሰሩት ደግሞ አካል እኛ ማንም ሸላሚ ያስፈልገን እኛ እንሸልማቸዋለን። የዛሬ ሽልማታቸው ለበረካ ያክል እንጂ በታሪክም የሚሸለሙ ናቸው። ወልዲያ ላይ መስጊድ ለመስራት ላሰበ ሰው ሁሉ የቀጣይ አዲሱ ወልዲያ ላይ የሚሰራው መስጊድ ራሱ ሸህ ያሲን ኢድሪስ መስጊድ የሚባል ነው። ይህንን ነው የምንመኘውና ለእኒህ አባት በዚህ ጉዳይ ላይ የተበደሩት 430 ሺህ ብር ሽልማት ዛሬ ተዘጋጅቶላቸዋል። ቢያንስ እንቅልፍ ይተኛሉ ማለት ነው። ህዝቡ እንዳይርበው እንዳይጠማው ትልቅ ትግል ያደረጉት ከገንዘብ በላይ ደግሞ ህይወታቸውን የሰጡት እኚህ ሰው ዛሬ እነዚህ አራቱ ወንድሞቼና ዑለሞች ይዘው ይሸልሟቸዋል። በተለይ በዚህ ጉዳይ ላይ ወይ አብዱራህማን ወይም ደግሞ እሺ።
السلام عليكم ورحمة الله وبركاته። ወላሂ እኔ በጣም ደስ ብሎኛል ዛሬ። ደስ ያለኝ ለምን እንደው ታውቃላችሁ? እኔ ሀሪማ ላይ ነው ያደግኩት። ዳና ማንኛይቱም እናት ለደረሳ ብላ አምስት እንጀራ ትጋግራለች። ደረሳ አካል በየቀኑ ደረሳ ካልመጣ ተሸክመን መስጊድ እንሄድ ነበር። እዚህ ዑለማዎቹን ሳይ ደስ ብሎኛል። አልሐምዱሊላህ። በመቀጠል ወንድማችን ኡስታዛችን ኑሩ ቱርኪ እንዳለው ሐጂ ያሲን እድሪስ ማለት ወልዲያ አካባቢ ተወልዶ ያደገ፣ ለማንም ማን የማይል፣ ኢስላም ክርስቲያንን የማይለይ ኢስላም ክርስቲያንን የማይለይ አባታችን ነው። ይሄ ችግር ሲፈጠር ሐጂ ያሲን እድሪስን፣ ሐጂ ሰይድ ማምን፣ እኔን ወንድማችሁንና ሶስት ቄሶችን አድርገው ማህበረሰቡ ይሄን ህዝብ አረጋጉልን ብለው ወከሉ። በአጋጣሚ ሆኖ ወደ ሐራ አካባቢ ሲደርስ የጥፋት ኃይል እኔ ወደ ደሴ እንደተመለስኩ መንገድ ተዘጋ። ከተዘጋም በኋላ ተቀናይተን አብረን እየሰራን እስከ መጨረሻው ሂደናል። ሐጂ ያሲን እድሪስ ከ12 ሚሊዮን ብር በላይ ነው ለወልዲያ ማህበረሰብ ያበረከቱት። ዝርዝሩን አስቀምጠዋለሁ። በምን አንድ ገንዘብ ኑሮት እዛው ያለ ማህበረሰብ ሆኖ ገንዘቡን ማውጣት የማይችል ዋስ በመሆን አንድ፣ ሁለት ገንዘብ የለውም ቀን ሲወጣ ንብረት ሽጬ እሰጣለሁ በማለት ዋስ በመሆን ሶስት፣ ሁለት ሶስተኛ ከኛም ከነ ሐጂ ሲራጅ የሚሄድላቸውን በማከፋፈል፣ አራተኛው 430 ሺህ የተወሰኑ ሰዎች ራብ ሊያልቁ ነው አራስ ወልደዋል ሲሏቸው ከአላቸው ሰዎች ተበድረው ያንን ነገር በመመገብ ከ430 ሺህ 200 ክርስቲያኖችን ሰጥተዋል። የሃይማኖት ልዩነት የለም፣ እንደ ሰብአዊ ብቻ ነው የረዱት ማለት ነው። ይህን ማንም ሰው እንዳውቀው ስለፈለግኩ ነው። ይህን ብር የላኩት ወንድሞች ደግሞ ከአረብ ሀገርም ከተለያየ ቦታ የሚረዱ 666 ሺህ ብር በኡስታዝ አብዱራህማንና በእኔ በመላክ ለእርዳታ አድርሱልን ሲሉ አይ 230ውን እናድርስላችሁ ለተፈለገው ይሄ ዕዳ አለባቸው ይህ አባት ይሄ ደግሞ በችግሩ ሰዓት ነውና ይሄን ብናበረክትላችሁ ስንላቸው ሰይድ ወረባቦ የሚባል ነው መሪው፣ ሌሎችም አሉ ስጡልን መርሐባ በማለት እኛ ልናስረክብ ነው ዛሬ 430 ሺህ ብር ዕዳ ስላለባቸው ነው። ማንኛውም ሰው ይሄን አባትም ሆነ ተመሳሳይ የመስጊዳችን መኪና የመስጂድ ሰላም መኪና ተወስዶብናል። ይሄን ሙላው ሙስሊም ማህበረሰብ አይደለም ኢትዮጵያውያን ሊያውቀው ይገባል። አባ ሲሸለሙ ደስተኛ ነን፣ አብረን ስንሰራ ነበር። የተሸለሙት እንደ ቤተ ክርስቲያን ስለሆነ እንደ መስጊድም የጉምሩክ ባለስልጣን ይህን ነጋገር አስተካክለው የመስጊዳችንን መኪና ሊተኩልን ይገባል። ይህን ድምጽ ሙሰሙ ሁሉ ለንጹህ ኢትዮጵያውያን፣ ለንጹህ ኢትዮጵያውያን ኢትዮጵያ ያገባኛል የሚል ለሰላም ለሚቆረቆር፣ ለሃይማኖት አባት ለሚቆረቆር፣ ለሃይማኖት ቦታ ለሚቆረቆር የመስጂድ ሰላም መስጊድ መኪናችን ተወስዶብናል። እኛም ይህንን ነገር አድርሱልን። ሐጂ ያሲን እድሪስ ከመካከላችን ይገኛሉ። ወንድም ኑሩ ቱርኪ ደግሞ ለዚህ ፕሮግራም ሲል በበዓል ቀን ይህንን ጋቢ 18 ጋቢ ዛሬ አስከፍቶ ነው ሄደን ገዝተን የመጣ ነው። ሃሩን ሚዳ 17 ጋቢዎችን ገዝቷል። እነዚህ ዑለማዎቻችን ዝም ብለው አይሄዱም በማለት በዓል በሆነበት ቀን እንኳ መስዋዕትነት የሚሆኑ ወንድሞች አሉንና እኔ ሃሩን ሚዳንም ሳላመሰግን አላልፍም። ሁላችሁም ለሃሩን ሚዳ አንድ ተክቢር አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ይሄን ያልኩበት ምክንያት የኢስላም እንባ ጠባቂ ስለሆነ ነው። እኔ አውቀዋለሁ። በድምጣችን ይሰማ ሰዓት ላይ ወንድማችን አብዱራሂም ደከመኝ ሰለቸኝ ሳይል ከሰው ሀገር ተቀምጦ ህጋዊ ባልሆነ ቦታ ሲዘግብ ነበር። ዛሬ ላይ ደግሞ በዚህ በሀገሩ ላይ ሲያደርግ ይሄ ወንድማችን ከዚህ መካከል ቢገኝ እኔ በለቅሶ ይገልጸው እንጂ በደስታ እኔ እሱን በመሆን ወንድሜም ነው፣ የአካባቢም ልጅ ነው፣ ዳና አብረን ነው ያደግነው፣ የወልዲያ ልጅ ነው። ለዚህ ወንድሞች በዱዓ እንድትረዱት አደራ ማለት ፈልጋለሁ። ሃሩን ሚዳም ቴሌቪዥን ሆኖ በቅርብ ማየት እንፈልጋለን። አላሁ አክበር። ሐጂ ያሲን እድሪስ ወደ መድረክ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ዞር በሉና ዞር በሉና። እንግዲህ እኚህ አባት እንደምታዩቸው የኢትዮጵያ ሚዲያዎች ሳይዘግቡላቸው ቢቀርም የኛም የሙስሊሙ ማህበረሰብ እንቅስቃሴም ደካማ ቢሆንም ነገር ግን በተሸለሙት የሃይማኖት አባት ቄሱ በጣም ደስተኞች መሆናችንን እየገለጽን የተበደሩትን ብድር እንዲከፍሉ ብለን ደግሞ እኛ 430 ሺህ ብር ከሙስሊሙ ማህበረሰብና ከወንድሞችና ከእህቶች ተሰብስቦ ወደዚህ የመጣውን ብር ዛሬ በማስረከብ ፊት ለፊት የሚገኙና ኡስታዝ አብዱራህማን የመሰሉ ኡስታዞች ዛሬ እያስረከቡ ይገኛሉ።
ሁላችሁም አንድ ጊዜ አላሁ አክበር፣ አላሁ አክበር። መሰል አባቶችን፣ መሰል ወንድሞችን፣ መሰል የልማት ተራድኦ ድርጅቶችን ያብዛልን። ሁላችሁንም ከልብ ከልብ በአላህ ስም እናመሰግናለን። እስካሁን ለነበረን ቆይታ
ሸሰይድ ድጋሚ ያለብሷቸዋል።
እስካሁን ለነበረን ቆይታ ለአብሮነታችን ከልብ ከልብ እናመሰግናለን።
አብረው
ሀሩን ሚዲያ ይህንን ፕሮግራም አዘጋጅቶ እሺ ይህንን ፕሮግራም አዘጋጅቶ እዚህ ስላደረሰን፣ ይህንን ስላደረገልን ለሀሩን ሚዲያ ከፍተኛ ምስጋና እናቀርባለን። ፕሮግራማችንን የምንጨርሰው በዱዓ ነው። ዱዓችንን የሚያደርጉልን
ድንገት አይ አይደለም፣ ከሙሳፊሮች ነው ዱዓ። የሙሳፊር ዱዓ ጥሩ ነውና እንደው ከነሱ አንዴ ወደዚህ ይምጡልን። ጊዜ ቢኖር እንደው የተሰማቸውን ደስታ ጠጋ በሉልን። በጣም የሚገርማችሁ የአዲስ አበባ ሕዝብ ካሳየን ጥሩ ፍቅር አሉ ከአንድ አወሊያ ከሚኖሩት ዑለማዎች መካከል አሁን ሄጄ አሉ፣ እየሰማችሁ ነው። አሁን ሄጄ ቅጠል እየበላውን ባቀራ ደስተኛ ነኝ ያሉት ያሳያችሁን ነገር በጣም ደስ ብሎናል ብለዋሉ። ኢንሻአላህ እንግዲህ ከምንም በላይ ስራ አላህ የሚደሰትበት ያርግልን። ኢንሻአላህ ሁላችንም እጃችንን ከፍ አድርገን ዱዓቸውን አሚን እንላለን። ኢንሻአላህ።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. اللهم اصلح لنا امورنا، اللهم اصلح لنا امورنا، اللهم يسر لنا امورنا، اللهم اصلح لنا في الدنيا والاخرة. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم يسر لنا كل عسير فلا تيسر كل عسير عليك يسر. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى اللهم على نبينا محمد وعلى آله وصحبه وسلم.
እሺ ሸኑሩ ከማል ቆይ ዱዓ ቆይ ቆይ ቆይ። እሺ ሸኑሩ ከማል ወደዚህ ይመጡልናል። አወሊያን ኑር ካረጉት እንግዲህ አንዳቸው እሳቸው ናቸው። ጀምሮ አብሽሩ።
الحمد لله رب العالمين والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه وسلم وبعد። እንግዲህ ሀሩን ሚዲያ ዛሬ ይህን ድርጊት እንደዚህ አዘጋጅቶ ስደተኞች ያስደስታለሁኝ ብሎ በማሰቡ በጣም ከአቅም በላይ የሆነ ደስታ ተሰምቶናል። አላህ እንግዲህ ጀዛቸውን አላህ ይክፈላቸው። ባዕድ ሀዛ ደግሞ የአዲስ አበባ ህዝብ የተፈናቀሉ ሁላ ህዝብ በምን አይነት አድርጎ እንደተባበረና እንዴት አድርጎ እንደተቀበለንና ይዞ እንደከረመ በጣም ደስታ ሰምቶናል። ከአላህ ዘንድ ላይ እንግዲህ ሐሰናታቸውን አضዓፈ ሙضዓፈ አድርጎ አላህ ይጀዛቸው። እንዲህ አይነት ደግሞ አደጋ ካሁን በኋላ በኢትዮጵያ በሀገራችን ላይ እንዲህ አይነት ክስተት አላህ እንዳይከስትብን ዱዓ ለሁላችንም ዱዓ ማድረግ አለብን። የአሁኑ መቼም ያለፈው በታሪክ አልፎ የማያውቅ ሁኔታ ነው በሀገራችን የተሰራው የተፈጸመው። አሁን ይህንን እንግዲህ መጨረሻ አድርጎ ኢትዮጵያን ሀገራችንን የበለጸገች የሰላም አገር እንዲያደርግልን ዱዓችንን እንግዲህ ያው ሁላችንም አሁን ዛሬ ሙሳፊር ነበርን። አሁን ደግሞ ወደ ሰፈር ተነስተናል። የሙሳፊር ዱዓ እንግዲህ መቅቡል ነው ነቢያችን። ሁላችንም የምንጓዘው ሁላ እንግዲህ መርሳት የለብንም። ሀሩን ሚዲያን በደንብ አድርገን من عند الله አላህ ጀዛውን እንዲከፍለው እንለምናለን። ጀዛው መቼም አላህ ነው ከፋዩ። የእኛ መቼም ጀዛሁላሁ ኸይር ማለት በቀር አቅም የለንም። ጀዛአችሁን የአዲስ አበባንም ህዝብ ሆነ ዑለማም ሆነ የመስጊዱ ሁላ ኢማሞች በደንብ አድርገው ተባብረውናል። የመስጊዱ ሁላ ያለ ኢማም በጣም አሳብ አድርጎ በየመስጊዱ የተገኘውን እያሰባሰበ አወልያ እየመጣ ስሬነት በጣም ነው የከረመው። በጣም በወንድሞቼ በጓደኞቼ ሁላ ስም ከአላህ ዘንዳ ላይ ያለ ምስጋናን ለአላህ አቀርባለሁ። ጀዛኩሙላሁ ኸይራ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ኡስታዞቻችን ያቀሩን ዊትር ነው። ዊትሩን ደግሞ እኔ ነኝ የምዘጋው ብለዋል። እንግዲህ ኢንሻአላህ።
ሰላም አለይኩም። እጅግ በጣም አመሰግናለሁ። Baay'ee galateeffadha. አወሊያ keessa turre አወሊያ ላይ እንዲያቀዘቅዙብን ነው። እኛ ዑለሞች ፊት ቆሜ እንደዚህ መናገር መቼም ወሎ ሲባል ወሎ ብቻ አይደለም፣ ወለጋም አለ፣ ሌሎችም አፋርም አለ። በእርግጥ እጃቻለሁ አለ ጅሙዓ ደግሞ መሆኑ ጅሙዓ ካቲማውን ደግሞ ዊትር ላይ እኔ ዱዓ እንዳደረግ ለምዬ ስለሆነ ካቲማን አላህ እንዲያሳምር አላህ በጀነት አላህ እንዲያገናኘን መካ ላይ ደግሞ መካም ተከፍቶ ኮሮናም ጠፍቶ ይሄ ሁላ ዑለማ መካ ላይ እንዲያገናኘን ሀሩን ሚዲያ አብዱረሂምም ሌሎችም ሁሉም እዚህ የጠራንም ያልጠራንም መጀመሪያ አላህ እናመሰግናለን። እነዚህ ወንድሞቻችን የነቢያቱ ወራሶች አላህ ያቆይልን። እንዲሁ ከተጠበቀ ከፈረሰው በላይ ደግሞ ተቀምጦ አልቆ ሄዶ የምንመርቅ አላህ ያድርገው። እኛ ትልቁ ደግሞ ዱዓ ማድረግ አለብን ከግለሰብ ሳይሆን ከአላህ የምንጠይቅ ወቅፎች ወቅፍ እንዲኖረን ግለሰብ መጠየቅ ሰልችቶናል፣ መሮናል። አላህ ነው የምንጠይቀው። አላህ ወቅፍ እንዲያበዛልን ዱዓችን ሁላችንም 10 ሰዓት ተነስተን ከፈጅር በፊት ሁላችንም እየተደዋወልን ዱዓ እናደርጋለን። አላህ ዱዓችን ይቀበለን። ወቅፉ ሰርተን ከግለሰብ ከመጠየቅ አላህ ይጠብቀን እላለሁ። ጀዛኩሙላሁ ኸይረን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንግዲህ በዛሬ ቀን የነበረን ከሀሩን ሚዲያ ጋር በመተባበር የነበረው ፕሮግራም ይመስላል። ያላችሁበት በጣም በጣም ከተለያዩ መስጊዶች ከተለያዩ ቦታ ለመጣችሁ ሁሉ በአላህ ስም እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የዛሬው ፕሮግራም እኔ በጣም ደስ ብሎኛል። ሀሩንን በጣም ነው ከበጣም በላይ የማመሰግነው። ይህንን በሀሩንና በዚህ በሚዲያው ከዚህ ህዝቡ ከዚያ እነዚህ እንትኖች ጋር በመሰብሰቤ ትልቅ ኩራትና ደስታ ነው የተሰማኝ። እኔ ከሰራሁት ስራ በላይ እኔ ያልሰራሁትን ያንሰኛል የሰራሁትና በጣም ከፍ አድርጎ ይህን ያህል ክብር ስለሰጠኝ በጣም አመሰግናለሁ። ለወደፊት ጠንክሬ ከዚህ የበለጠ እንድሰራ ያደርገኛል ብዬ አስባለሁ። ከዚህ የበለጠ እኔ ግን እንድታስተላልፍልኝ የምፈልገው ምክንያት ምንድን ነው? ትብብር ያንሰናል። አሁን ትብብር ያንሰናል። የትብብራችን ማነስ ምክንያት ሌሎቹ እንዲያጠቁን ወይም እንዲንቁን አድርጎናል። ስለዚህ እንዲንቁን ስላደረገን ይሄ ትብብር ምንም ሳያንሰን፣ ገንዘቡም ሳያንሰን፣ እውቀቱም ሳያንሰን፣ ትምህርቱም ሳያንሰን ባለመተባበራችን ምክንያት፣ እኛ ባለመደማመጣችን ምክንያት ሌሎች ጥላቶች እኛን ንቀው የሚፈልጉትን ቦታ የሚፈልጉትን ነገር እየሰሩብን ነው። ስለዚህ ይህን ለማቃለል አንድ መሆን አለብን። አንድ መሆን አለብን። ይህን አንድነት ደግሞ የእናንተ ሚዲያ አጠንክሮ መስራት አለበት። ይህን የሚሰማው ሁሉ ይሄ ችግር ቢመጣም፣ ጦርነት ቢመጣም፣ ሌላም ከዚህ የበለጠ ቢመጣም ልንቋቋም የምንችለው አንድ ስንሆን። ስለዚህ እኛ ብዙ እየሰራን ነው። ለምሳሌ ወሰድ በድሌ ሩቃ ብትሄድ፣ በታች በሌሎችም በቃ እነዚህ እስላም ቦታዎች ላይ ያሉት በሙሉ ባለሽርጥ ኮማንዶዎች እየተባሉ ነው ያሉት። እነዛን ይዘን እኛም ከነዛ ተደምረን ሰውን ለማጥቃት ብቻ ሳይሆን ራሳችንን መከላከል ተደራጅተን መጠንከር አለብን። ወርቄዎች አሁን ምናልባት ሀገራቸውን አሻግረው አይተውት ባይናቸው ካልሆነ በስተቀር አልረገጡትም። ምንም ያህል ሌላ የተለየ መሳሪያ የላቸውም። እነሱ የያዙት ተራ ክላሽ ነው። በዛ ተራ ክላሽ ያንን ነከር ጥላትን ያን ያህል ማሳፈር የቻሉት አንድ ስለሆኑ ለሙስሊሙ ይህን ነገር አንድነት ጠንካራ እንደሆነ ለጥላትም አያስደፍርም፣ ረሃብም አይነካንም፣ ማንኛውም ሰው ሊደፍረንም አይችልም። እና አንድነታችን ስለሚያንሰን ይሄን በሰፊው በሰፊው ሊሰራበት ይገባል ብዬ አምናለሁ።
ብስሚላህ ራህማን ራሂም። በቅድሚያ በጣም ደስ ብሎኛል። ሀሩን ሚዲያ ያው ይሄ የተለመደ ተግባሩ ነው። ምንጊዜም የሙስሊሙን ኡማ በጣም አሳሳቢ ጉዳዮች አነፍንፎ መያዝና ለህብረተሰብ የማድረስ፣ ህብረተሰቡንም በዛ ዙሪያ mobilize የማድረግ፣ ከዛም አልፎ ድርጅቶችን ጠርቶ የማገናኘቱን initiative ወስዶ ሐቂቃ ይህ ከሚዲያ ስራ በላይ የሆነ ስራ እየሰራ ነው ያለው ሀሩን ሚዲያ። አላህ ስብሐነ ወተዓላ ልፋታችሁን ይቀበላችሁ። ይህ ደግሞ የአንድ የወንድም አብዱራሂም ልፋት ብቻ ሳይሆን አጠቃላይ የ crew በሱ ስር ያላችሁ ወንድሞች ልፋት ነው። አላህ ይቀበላችሁ። በጣም ደስ የሚል ስራ ነው። ሙስሊሙ ኡማ ጠንካራ ተቋም ስለሌለው ጠንካራ ግለሰቦች ወይም ጠንካራ ስብስቦች በሚያደርጉት ጥረት ላይ የተመሰረተ እንቅስቃሴ ነው። Unfortunately በጣም በሚያሳዝን ሁኔታ እየኖርን ያለ ነው እንደዛ ነው። ግን እጃችን አጣጥፈን ደግሞ ጠንካራ ተቋም የለንም ብለን እንዲሁ ዝም ብለን የምንቀመጥበት ስለሌለ ሁላችንም በያለንበት ጥረት ማድረግ የግድ ይለናልና ሀሩን ሚዲያ ያን ኃላፊነቱን ስለተወጣ እጅግ በጣም ላመሰግነው እወዳለሁ። ከዛ ውጭ ዑለማዎቹን እንዲህ አክብረን አስደስተን ወደ ቤታቸው ሲመለሱም ደስ ብሏቸው ጥሩ impression ይዘው እንዲሄዱ ማድረግ ትልቅ ነገር ነው። የአንዱን ወንድም የተሰበረ ቀልብ መጠገን ትልቅ ትልቅ ነገር ነው። የዓሊምን ሲሆን ደግሞ በጣም ትልቅ ይሆናል እና እሱ በጣም አስደስቶኛል። ከዚህ በኋላ ያለው ስራ ግን ከባድ ነው ብዬ አስባለሁ። ገና data በደንብ አልተሰበሰበም። ምን ያክል ሐሪማዎች የት ምን ሆኑ፣ ምን ያክል የጉዳት ደረጃ ላይ ነው ያሉት የሚሉት ነገሮች ሁሉ አልተሰሩም። እነኚህን ስራዎች ሁሉ የመስራት ኃላፊነት ተቋማቱ ይወስዳሉ ብዬ አስባለሁ። ከዛ በኋላ ደግሞ የ resource ማሰባሰቡን ጉዳይ አንድ ላይ ሆነው በአንድ ቋት ይሰበስባሉ ብዬ ተስፋ አደርጋለሁ። ወደ አምስት ወይም ወደ ስድስት ድርጅት መበተን የለበትም በምንም ተአምር። አንድ ቋት ይፈጠራል፣ እዛ ቋት ላይ ይሰበሰባል። Strategically ወደ ሁሉም ጉዳት ወደ ደረሰባቸው አካባቢዎች በሙሉ ፕሮጀክቶች እየተቀረጹ መሰራት ይኖርባቸዋል። በነገራችን ላይ ሐሪማዎቹ ብቻ ሳይሆን ሐሪማዎቹን ይደግፍ የነበረው ማህበረሰብም ስለተፈናቀለ ያ ማህበረሰብ አሁን እኛ ያለንን ለማድረስ እየጣርን ነው ያለነው። ይህ ኃይላችን ጋብ ሲል ሲያባራ አነፍንፈው እየጠበቁ ያሉ ሚሽነሪዎች ደግሞ አሉ፣ ይገባሉ። እነርሱ ብዙ የኩፍር ዘመቻ ሊደረግ ይችላል እና ነቅተን ህብረተሰባችን ሳይሰለች እነኚህን ወገኖቻችንን በደንብ ማገዝ ይኖርበታል። ዑለማዎችንም ዑለማ ያልሆኑትም የማህበረሰቡንም ክፍል ቤተሰብ የማጣመር ስራ ኢንሻአላህ መሰራት ይኖርበታል። እያንዳንዳችን አንዳንድ ቤተሰብ ብንይዝ ከኩፍር እንታደጋለን ማለት ነው እና ይህንን በደንብ አጠናክረን መስራት ይኖርብናል። አዲስ በሚቋቋመውም team ሐሪማዎቹን በማቋቋም ሂደት ላይ ኢትዮጵያ ውስጥም ያሉ ኢትዮጵያ ውጭም ያሉ ኢትዮጵያውያን ሙስሊሞች አጠቃላይ መረባረብ ይኖርብናል የሚለውን ጥሪ ማስተላለፍ ነው የምፈልገው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ዛሬ በዚች በሃሩን ሚዲያ ባዘጋጀው ፕሮግራም ዑለማዎቻችን ትኩረት ለዑለማዎቻችን የሚል መሪ ቃል ባዘጋጀው ፕሮግራም ላይ ዛሬ እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት እኔ ተሳትፌ ያለሁኝ። በጣም በጣም ሁላችንም የምንጠብቅ የነበረ ፕሮግራም ነበረ። ሀሩን ሚዲያ በተለይ ወንድማችን አብድራሂም በእንዲህ ያለ ጉዳዮች ሙስሊሙን ትርት የሙስሊሙ ልብ የሚነኩ ወይ ደግሞ ሙስሊሙ በልቡ ቢሆንልኝ ብሎ የሚመኘውን ነገር ሁሉ ቀደም ብሎ የሚገኝ በመሆኑ መጀመሪያ ይህን ሀሩን ሚዲያ አመሰግናለሁኝ። ወንድሜን አብዱራሂምን በተለይ አመሰግናለሁኝ። አላህ ኸይረል ጀዛ አላህ ይክፈለው። ዛሬ የተሰራው እንግዲህ ፕሮግራም ልዩ ፕሮግራም ነበረ። በጣም በጣም ጠቃሚ የሆነ፣ በጣም ለዑለማዎቻችን ለሐሪሞቻችን ከፍተኛ ሞራል ምክብ ወይም ሞራል የሚሰጥ፣ ሞራላቸውን ከፍ የሚያደርግ፣ ልባቸውን ከነበሩ ሁኔታ በላይ ከፍ አድርገው ከነበረው ሁኔታ የበለጠ ዕልማቸውን ለማስፋፋት፣ ሐሪማቸውንም ወደ አገራቸው ተመልሰው ለሙስሊሙና ለኢስላም ይሰጡ የነበረ ኺድማቸውን ከፍ ለማድረግ የበለጠ ሞራል የካባቸው ፕሮግራም ነው። ስለዚህ ይሄ ፕሮግራም እንግዲህ ተከታትሎ አሁን ዛሬ በተቋቋመ ድርጅቶችና በሚቋቋም ድርጅቶቹ ህብረት በሚፈጥሩበት ተከታትሎ ይሄንን ወደ ስራና ወደ ፍጻሜ እንዲያደርስ ለሀሩን ሚዲያ አደራ እያልኩኝ፣ ሀሩን ሚዲያ እንግዲህ ሁልጊዜ እናንተ አላህ ስብሓነሁ ወተዓላ የአላህ ተውፊቅ የእናንተ ሆኖ በተውፊቅ አላህ ገጥሟችሁ በዚህ የምትሰሩ ምንዳችሁ ከአላህ በኩል እንደምታገኙ የአላህና የህዝበ ሙስሊሙ ምስጋናና ከፍተኛ በእኔና በአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ስም ለሀሩን ሚዲያ ምስጋኔን አቀርባለሁኝ።
ሹክራን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የዛሬው ፕሮግራም አዘጋጆቹን በተለይ ሀሩን ሚዲያ እንዲሁም ከጀርባው ያሉ ቴክኒሽያኖቹንና ዓሊሞችን በአላህ ላመሰግናቸው እወዳለሁ። በዚህ ዕድሜ ተመሳሳይ ችግሮች እየገጠሙ ችግሮቹን ለመወጣት ሙስሊሙ እንዲህ ያለ እንቅስቃሴ ሲያደርግና ቁም ነገር ያለው ስራ ሰርቶ ለውጤት ሲያበቃ ማየቴ በጣም በጣም ደስ ያሰኘኛል። እንግዲህ በሀገራችን የተከሰቱ problem ኦች ሰፋ ያሉ ናቸው። እንግዲህ ትኩረት ያላገኙትና በአሁኑ ጊዜ በየሐሪማው ያሉ የሚያቀሩ ዑለማዎች ጉዳይ በሀገራችን በጣም አሳሳቢ ነው። እንግዲህ ዑለማዎችን ተንከባክበን ቀጥሎም መሳጅዶቹን ለመስራት የምንችልበት ሁኔታ ላይ ከደረስ አንድ ኃላፊነታችንን ተወጥተናል ለማለት የሚያስችል ሁኔታ ይፈጠራልና በያለበት ይህን ፕሮግራም የምትከታተሉ በቴሌቪዥን እንግዲህ የ interview ን የምትሳተፉ ወገኖቼ ሁሉ ሁላችሁም እጃችሁን ብትዘረጉና ለችግሩ ደራሽ ብትሆኑ አላህ ዘንድ የምታገኙት አጅር በጣም ከፍተኛ ስለሚሆን እጃችሁን አትሰብስቡ። وأنفقوا في سبيل الله وأنفقوا مما تحبون እያለ አላህ سبحانه وتعالى ያስተማረን ስለሆነ እቺን የምትወዷት ዱንያን ጥላችኋት የምታልፉ ስለሆነ በህይወት እያላችሁ ሁላችሁም ለሙስሊሙ ብትሰሩ ውጤታማ ትሆናላችሁ። አላህም ዘንድ አላህ ይክሳችኋል፣ አድዓፈ ሙዳዓፋ ይሰጣችኋል ብዬ ስለማምን ይህን አደራ ለማለት እፈልጋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين። في الحقيقة የዛሬው ፕሮግራም ከጠበቅኩት በላይ ነው ሆኖ ያገኘሁት። ምክንያቱም አንደኛ እንደው በአጭር ቀን ስለነበረ ዝግጅቱ፣ ሁኔታዎቹ ከተለያዩ ድርጅቶች ጋር ሰፊ ስለነበረ ድርጅቱ የተለያዩ ድርጅቶችን አግባብቶ የማምጣቱ ነገር ምን ያህል ይሳካል የሚል ስጋቱ ነበረኝና በመጀመሪያ ጅምሩ በጣም የሚያስደስት ነው። ሁለተኛ በዕለቱ የተነሱት ነጥቦች በጣም የሚያስደስቱ ነጥቦች ናቸው። ከነጥቦቹ ሁሉ በጣም ያሳሰበኝ የድርጅቶቹ መለያየትና መበታተን ነገር በጣም አሳሳቢ ስለሆኑ እዚህ ያሉ ድርጅቶች እኔም አለሁ እኔም አለሁ እኔም አለሁ ብለው የመጡ ድርጅቶች አንድነታቸውን ፈጥረው እንዲሰሩ ጥሩ የማስተዋወቂያ መድረክና የማግባቢያ መድረክ ነበረ። የእፍረት መግለጫ ነው ማለት ይቻላል። ማስተዋወቂያ ነበር። ሁለተኛው ማህበረሰቡ ላይ የነበሩ ታላላቅ ሰዎች እነ ሀጅ አብዱልዋሲ፣ እነ ሼክ ሱልጣን ሀጅ አማን ራሳቸው ባሉበት ወጥተው ይህ እንቅስቃሴ አብሮ ካልሄደ በስተቀር ሸክሙ ከባድ ነውና ተነጣጥለን አንችለውም የሚለውን ነገር ማመናቸው በጣም ደስ ብሎኛል። ሌላው በኢትዮጵያ ሙስሊሞች ችግሮችን ይህ ብቻ ሳይሆን አሁን ያለው በጊዜያዊነት የተፈጠረው ብቻ ሳይሆን ወደፊትም ሊመጡ ይችላሉ ብለን የምንሰጋቸውን ሁሉ ነገሮች ችግሮች ብቻም ባይሆኑ ልማቶቻችንን የተሳካ ባጭሩ በቀላሉ መሸከም እንድንችል የጋራ ሸክሞችንን መሸከም እንዳለብን የሚያሳስብ ከፍተኛ እንቅስቃሴ ነበርና በጣም ነው የምናመሰግነው። ጀዛኩሙላሁ ኸይረን። በዚህ አይነት ሁለት ጊዜ ሶስት ጊዜ ሙስሊሙ እንዲህ ከተጠናከረ ውጤታማ ሊሆን ይችላል ብዬ አስባለሁ። ጀዛኩሙላሁ ኸይረን።
ኸይር፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ቅድም እድሉን አግኝቼ ያላመሰገንኩት የሃሩን ሚዲያን በተለይ ወንድም አብዱራሂም አህመድን ሳላመሰግን አላልፍም። ሐቂቃ ትልቅ ስራ እየሰራ ነው። አላህ ጀዛውን ይክፈለው። እያንዳንዱ ሰው ጋር እየደወለ የዛሬውን ፕሮግራም እያስታወሰ ነበረ። በግልም ደውሎልኝ ብዙ ሰዓት ሲያወራኝ ነበርና የዕለቱ ፕሮግራም እጅግ በጣም የሚያስደስትና በጣም ለየት የሚያደርጋቸው በርካታ ነገሮች አሉ። አዲስ አበባ ላይ ትልልቅ ስራዎችን የሚሰሩ ድርጅቶች፣ ትልልቅ ስራ የሚሰሩ ግለሰቦች የማይገናኙ ሁሉም በየራሳቸው መንገድ የሚሄዱ ወንድሞችን ማገናኘት መቻል በጣም የሚያስደስትና ትልቅ ነገር ነው። ሁለተኛ ብዙ መረጃ የሌላቸው ስለ ሀገራችን ተጨባጭ ያሉ ሰዎችም ስላሉ ያንን መረጃን በተጠና መልኩ ማስተላለፉ በጣም የሚያስደስት ነገር ነውና እነዚህ ነገሮች በጣም አስደስተውናል። ሐቂቃ እንግዲህ ተቀዳሚ ሆኗል ሀሩን ሚዲያ በዚህ ስራ ላይ። ብዙ ሰዎች ነበሩ ይህን ስራ የሚያስቡትና እንደ ተግባር ግን ቀድሞ ሀሩን ሚዲያ ይህን ስራ መስራቱ በጣም የሚያስደስት ነገር ነው። ተጀመረ አላለቀም። ይሄን ስብስብ ዛሬ የተገናኘውን ዛሬ የተፈጠረውን አንድነት ዛሬ የተፈጠረውን መተዋወቅ ከድርጅቶች አንጻር ከትልልቅ personality ዎች አንጻር ብዙ ስራ መስራት ስለሚጠበቅ ትልቁ ችግራችን የመሰባሰብ ችግር ነው። ትልቁ ስራችን በአንድነት የመናበብ ችግር ስላለ እየተናበብን አይደለም የወሎን አይደለም ወለጋን ሙሉ በሀገሪቷ ላይ ያለውን ችግር መፍታት እንደምንችል ቀደም ባሉ ክስተቶች ላይ ያሳየንበት ተጨባጭ ስላለ አሁንም ከተናበብን አንድ ላይ ከሆንን ድርጅቶች አንድ ላይ ከተሰባሰቡ ቅድምም ሳቀርበው ነበረ ኢማን ለብቻው 50 መስጂዶችን ከሰራ ለብቻው 100 በላይ መስጂዶችን ከጠገነ አንድ ላይ ሰብሰብ ቢሉ ደግሞ ምን ያክል እንደሚሰሩ ብዙ ማሰብ ይቻላልና ስለዚህ ይህም ማሰባሰቡን አንድ ላይ ማድረጉ ማገናኘቱ ማስተዋወቁንና ማስተባበሩን ሚዲያው አሁንም ሚናውን ወስዶ በደንብ መስራት ይጠበቅበታል። የዕለቱ ፕሮግራም ከዑለሞች ጋር መዋሉ በጣም የሚያስደስት ነው። ራሱን የቻለ ዒባዳ ነው። ዑለማዎቻችን ስናፍቃቸው የነበሩ ዑለማዎቻችን ጋር አብረን የዋል ነውና በጣም ደስ ብሎናል። በጣም ምርጥ ፕሮግራም ነው። ቀጣይ መሆን አለበት ይሄ ፕሮግራም። አሁንም በድጋሜ ኢንሻአላህ ምን እንደሚሰሩም ምን እንደተሰሩም በየጊዜው እየተከታተለ ሀሩን ሚዲያ ይህን ለማህበረሰቡ ማድረስ ይኖርበታል። ህዝብን ከስራ የሚሰራን ሰው ከባለ ሀብት ጋር ከተለያዩ ሰዎች ጋር እንግዲህ በሚዲያው እያገናኘ ብዙ ስራ መስራት እንደሚኖርበት ይጠበቃል። አለሁኝ። አላህ ይገዛችሁ፣ አላህ ይጠብቀው ኢንሻአላህ። ጀዛኩሙላሁ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ዛሬ ታህሳስ 29 2014 በከልፋ አዳራሽ ዑለማዎችን በተመለከተ ሀሩን ሚዲያ ያዘጋጀው ዝግጅት ነበረ። ይህ ሚዲያ ሲያዘጋጅ ርዕሱን ሲያመርጥ በጣም ወሳኝ የሆነና ወቅታዊ የሆነ ርዕስ ነው። በዚሁ ርዕስ ጋር በተያያዘ ወንድሞች በያላችሁበት፣ እህቶች በያላችሁበት፣ ነጋዴዎች፣ ባለሀብቶች፣ ባለእውቀቶች ሁላችንም እጅ ከእጅ ተያይዘን በወለጋ፣ በወሎ፣ በአፋር እና በመሳሰሉ ቦታዎች ያሉ ሀሪማዎችን መታደግ አለብን። ዛሬ በጦርነት የወደሙ መስጊዶች አሉ፣ መድረሳዎች አሉ። የገቢ ማስገኛ ወቅፉና የተለያዩ ሱቆች ወድመዋል። እነዚህን ሀብቶች እነዚህን የሀብትና የእውቀት ምንጮች ወደ ነበሩበትና በተሻለ መንገድ ለመመለስ የሁላችንም አስተዋጽኦ ግድ ይላል። ዛሬ እንዳያችሁት የተለያዩ ጀምዕያዎች፣ እድሮች፣ ማህበራቶች፣ ግለሰቦች በዚህ ዙሪያ ላይ ትኩረት እየሰጡ ያሉና እየሰሩ ያሉ ከነዛም መካከል ጀምዕየት ወህዳ እስላማዊ ዳዕዋ እስላማዊ ማህበር አለ። ይህንን ስራ ሁላችንም ተባብረን አንድ ላይ ሆነን እጅ ለእጅ ተያይዘን በአጭር ጊዜ የወደሙ ተቋማቶቻችንን ወደ ነበሩበትና ወደ ተሻለ መንገድ ከፍ ማድረግ አለብን። አላህ Subhanahu Wa Ta'ala መን ዩቅሪዱላህ ቀርደን ሐሰና እያለ አላህ ይጠይቀናል። ቀርደን ሐሰና ዛሬ በዱንያ ላይ ሰጥተን ነገ በአኺራ ልንቀበለው የምንችል ሐሰና ሙዳዓፋ ቢማሻ አላህ Subhanahu Wa Ta'ala የሚሰጠና ያዘጋጅልን ጀነተል ፊርደውስ አላህ ምንዳ ሊሰጠን የሚችለውን የኸይር በር እጃችን ላይ አለ። ሁላችንም እንደ ቤታችን እንደ ራሳችን አድርገን ቅድሚያ ለዚህ ተቋም ለእስልምና ተቋም ቅድሚያ እንስጥ ነው የምለው። ይህንን ስራ ስንሰራ የራሳችንን ህልውና፣ የራሳችንን እሴት፣ የራሳችንን ታሪክ እንደገና ከፍ ለማድረግ ማነው ህዝባችንን ለመታደግ ነውና የራሳችን ዋጅብና ግዴታ ስለሆነ ይህን ግዴታ በጋራ እንወጣ ነው የምለው። አላህ Subhanahu Wa Ta'ala አላሁመ ኽሊፍ ኩሉ መን አንፈቀ ሁሉንም በትንሽም ሆነ ትልቅ ለለገሰ እስከ ዛሬም የሰጣችሁ ዛሬም ነገም ተነገወዲያም ኢንሻአላህ ይሄ ቅንጦት አይደለም። እነማ ሁወ ዋጅቡን በእኛ ላይ የተደነገገ ድንጋጌ ነው።
አላህ ሱብሓነሁ ወተዓላ መን ዩቅሪዱላህ ቀርደን ሐሰና እያለ እየተጣራ ነው ያለው። ለዚህ ለአላህ ሱብሓነሁ ወተዓላ ጥሪ ዋጅባችንን እንወጣ ነው የምለው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ የዛሬው ዝግጅት እንዳያችሁት ሁላችሁም በጣም የሚያስደስት የሚያስደንቅ በጣም ትልቅና ታሪካዊ የሆነ ዝግጅት ነው ዛሬ ያየነው። ሀሩን ሚዲያ በዛሬው ዝግጅት ላይ ሁለት ትልልቅ የሆኑ የሙስሊሙ ማህበረሰብ የሚፈልጋቸውን ስኬታማ አድርጓል ብዬ አምናለሁኝ። የመጀመሪያውና ዋነኛው ምንድነው? ይሄ በተፈጠረው የጦርነት በሰሜኑ የጦርነት ችግር ምክንያት ተፈናቅለው የመጡ ዑለማዎችና መሻይኾች በተለያዩ በግለሰቦች በድርጅቶች ይረዱ ነበረ። አሁን ወደ ሀገራቸው እየተመለሱ ባለበት ሁኔታ ይህ እነዚህ ድርጅቶችና ግለሰቦች ተቀናጅተው ጥሩ የሆነና ውጤታማ የሆነ ውጤት ተኮር የሆነ ስራ እንዲሰሩ እነዚህን የተበታተኑ ግለሰቦችና ድርጅቶች አንድ በማድረግ ዛሬ ታሪካዊ ስራ ሰርቷል። በሁለተኛ ደረጃ የራሱን ሚና ከመወጣት አንጻር ቅድሚያ አንደኛ የሆነ የቅድሚያ ድርሻውን ወስዷል ማለት ነው። ሙስሊሙን ወደ አንድነት በማምጣት ተደራጅቶ ተቀናጅቶ በመስራት ሀሩን ሚዲያ ትልቁን ወሳኝ የሆነውን ሚና ተጫውቷል ማለት ነው። ይሄ ኡማ ብዙ ጊዜ የሚሰበስበው ነው የሚያጣው። በተለያየ በግል ብዙ ስራዎች ይሰራሉ፣ ኸይር ስራዎች ይሰራሉ፣ ግን የሚሰበስበው ነበር የሚያጣው። ዛሬ ሀሩን ሚዲያ እንደ አባት እንደ እናት ሆኖ ተበታትኖ ያሉትን ድርጅቶችና ግለሰቦች ሰብስቦ ለኡማው ጠቃሚ እንዲሆኑ በማድረጉ ታላቅ ደስታ ይሰማኛል። በዚህም እንግዲህ የሀሩን ሚዲያ ዋና እንትናችን አብዱራሂም እና ሌሎች ካሜራማኖቹም እንደዚሁ ጋዜጠኞቹም ሁሉ ላመሰግን እወዳለሁ። ጀዛኩሙላሁ ኸይረል ጀዛ ባረከላሁ ፊኩም።
ቢስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላም አለይኩም ወረህመቱላሂ ወበረካቱ። አህመድ መሐመድ ሳላህ እባላለሁ። የኢማን እስላማዊ ማህበር ስራ አስኪያጅ ነኝ። በዛሬው ዕለት አንድ ታላቅ ትልቅ የሆነ ዝግጅት ላይ ታድመናል። በሀሩን ሚዲያ የተዘጋጀ ዝግጅት ነው። የዝግጅቱም ርዕስ ትኩረት ለአሊሞቻችንና ለሀሪማዎቻችን የሚል ነው። ይህ ዝግጅት የተዘጋጀው በተለይ በአሁን ሰዓት በሀገራችን ካለፉት የተወሰኑ ዓመታት ጀምሮ በተከሰተው ጦርነት ከፍተኛ የሆነ ችግር ወይም ደግሞ የዜጎች ላይ ከፍተኛ የሆነ ችግር ተከስቷል። ከዛም ውስጥ በአብዛኛው የሙስሊም ማህበረሰብ የሚገኝበት አካባቢ እንዲሁም የሙስሊም ሀሪማዎች የሙስሊም ዑለሞች የሚገኙበት አካባቢዎች ላይ ከፍተኛ የሆነ ጉዳት ደርሷል። በወሎ አካባቢ፣ አፋር አካባቢ፣ ትግራይ እንዲሁም ወለጋ አካባቢ ያሉ አሊሞቻችን ላይ ከፍተኛ የሆነ ጉዳት ደርሷል። ሙስሊሞች በከፍተኛ ሁኔታ ተጎድተዋል፣ ተፈናቅለዋል። በጦርነቱ የሞቱ አለ፣ የቆሰሉ አሉ፣ ቤቶቻቸው የተቃጠሉ አሉ። ከሁሉም በላይ ደግሞ የዛሬው ትልቅ ዝግጅት ምክንያት የሆነው የአሊሞቻችን ጉዳይ ነው። ሁላችንም እንደምንረዳው አሊሞች ማለት የዑለሞች፣ አሊሞች ማለት የአንቢያዎች ወራሾች ናቸው። የእነሱ ጉዳይ እንደ ሙስሊም ግለሰብም እንደ ተቋምም በጣም የሚያሳስብ ጉዳይ ነው። አሊሞቻችን ተፈናቅለው ነበር። ደረሶቻቸው ተበትነውባቸዋል። ሀሪማዎቻቸው የተዘጉባቸው፣ የተመቱባቸው፣ የተቃጠሉባቸው፣ መስጊዶቻችን፣ ቁርአኖች በከፍተኛ ሁኔታ ትልቅ ጉዳት የደረሰበት ሁኔታ አለ። እንግዲህ እነዚህን አሊሞች ሊደርስላቸው የሚችለው ሙስሊሙ ማህበረሰብ ነው። በመንግስት በኩል እየተደረጉ ያሉ ነገሮች የሚጠበቁ ሆኖ ሙስሊሙ ማህበረሰብ ግን ከፍተኛ የሆነ ርብርብ አድርጎ የተፈናቀሉ አሊሞቻችንን ወደ ቦታቸው መመለስ ይኖርበታል። እንዲሁም የተጎዱ መስጊዶችን መጠገን ይኖርብናል። ኢማን እስላማዊ ማህበር እንደ ተቋም ይህን ስራ ለመስራት ዝግጁ ነው። የተወሰኑ እንቅስቃሴዎች ማድረግም ጀምረናል። ጥናትም እያደረግን ያለ ነው። ሀሩን ሚዲያ በዛሬው ዕለት ያመቻቸው ይህ ፕሮግራም ብዙ ግለሰቦች፣ ዑለሞች የተገኙበት ነው። ተቋማት የተገኙበት ነው። ባለሀብቶችም የተገኙበት ነው። ይህ የተፈጠረው የዛሬው መገናኘት በሀሩን ሚዲያ አነሳሽነት ትልቅ ፈርቀዳጅ የሆነ ዝግጅት ነው። ተቋማት የሚገናኙበት፣ ችግሮችን ማየት የሚቻልበት፣ ምን ያህል ጥልቅ ችግሮች እንደተከሰቱ የታየበት ነው። በዚህ ዝግጅት ላይ ጥናታዊ ጽሁፎች ቀርበዋል። የደረሱ ጉዳቶች ተዘግበዋል። በዶክሜንተሪ መልክ ማየት ችለናል። እንዲሁም ከአሊሞቻችን ጋር በተያያዘ ዑለሞችና ምሁራን በዚህ ጉዳይ ላይ ትልቅ ግንዛቤ ማስጨበጥ ችለዋል። ስለዚህ ይህ ደግሞ ሁላችንም እንደ ግለሰብም እንደ ተቋምም ያለንን ሚና መወጣት እንድንችል ትልቅ መነሳሳትን ፈጥሯል። ስለዚህ ሀሩን ሚዲያ የሙስሊሙ ማህበረሰብ ድምፅ ነው፣ ልሳን ነው። ከረጅም ጊዜ ጀምሮ ይሄን ስራ በመስራት ላይ የሚገኝ ተቋም ነው። ከኛም ተቋም ጋር አብረን በመሆን ወደፊትም ብዙ ስራ መስራት እንደምንችል አስባለሁኝ። ይሄን ኸይር ስራቸውን አላህ ይቀበላቸው። እንግዲህ ይህንን የሀሩን ሚዲያን አነሳሽነት ምክንያት በማድረግ እኛም እንደ ተቋም የራሳችን አስተዋጽኦ የምናደርግበትና ከፍተኛ ስራ የሚጠበቅብን ነው። የተቋማችንም ስራ ነው። መስጊዶች መገንባት፣ መድረሶችን መገንባት፣ ዑለሞችና ሀሪሞችን መንከባከብና ለመጪው ትውልድ የእስላምን ብርሃን ማስተላለፍ ትልቁ ዓላማችን ስለሆነ እዚህ ላይ የእኛም ኃላፊነት ነው። ስለዚህ ሀሩን ሚዲያን በጣም በዚህ አጋጣሚ ማመስገን እፈልጋለሁ። ሙስሊም ማህበረሰብም ይህን ፕሮግራም የሚከታተል ይህ ጉዳይ የህልውናችን ጉዳይ ነው፣ የእምነታችን ጉዳይ ነው፣ የእሴታችን ጉዳይ ነውና ያለንን አቅም በጉልበትም በገንዘብም በሀሳብም በሙያም ተረባርበን ሀሪሞቻችን አሊሞቻችን ወደ ነበሩበት ሳይሆን ከነበሩበት በላይ ተመልሰው የሙስሊሙ ማህበረሰብ እንዲያገለግሉ አደራዬን በዚህ አጋጣሚ ማስተላለፍ እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።